የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ በሁለተኛው ዙር የኮሮና ቫይረስ ክትባት ዘመቻ 14.1 ሚሊዮን ክትባት መሰጠት መቻሉን የጤና ሚኒስቴር አስታወቀ። ተቋሙ ዛሬ የኮቪድ-19 ወረርሽኝ ያለበት ሁኔታ እንዲሁም የሁለተኛው ዙር ክትባት ዘመቻ አፈጻጸምን አስመልክቶ መግለጫ ሰጥቷል። የተሰጡት 14.1 ሚሊዮን ክትባቶች ለማድረስ ከታቀደው 72.7% እንደሚሸፍኑ ተገልጿል። በአጠቃላይ በዘመቻው ክትባቱን ከወሰዱ ሰዎች መካከል 11.3 ሚሊዮን ሰዎች የመጀመሪያ ዙር ክትባት የወሰዱ ሲሆን 2.5 ሚሊዮን የሚሆኑት ደግሞ ሁለተኛውን ዙር የወሰዱ ናቸው። እንዲሁም የተቀሩት 187,881 የሚሆኑት ደግሞ የማጠናከሪያ ወይም booster dose የተባለውን የወሰዱ ናቸው። በዘመቻው 10.6 ሚሊዮን የጆንሰን ኤንድ ጆንሰን፣ 2.7 ሚሊዮን ሲኖፋርም እንዲሁም 830 ሺህ ፋይዘር ክትባቶች ጥቅም ላይ ውለዋል። በዘመቻው ስለ ክትባቱ ያለው የአመለካከት ችግር እንዲሁም በክትባቱ ያለማመን ፈተና እንደነበረ የሚኒስተሩ የኮሚኒኬሽን ዳይሬክተር ዶክተር ተገኔ ረጋሳ ገልጸዋል። መላ ሀገሪቷ ከ2 ሳምንት ገደማ በፊት ለተጀመረው ዘመቻ ሚኒስተሩ 20 ሚሊዮን ክትባቶችን ለክልሎች ማሰራጨቱንም ጠቁመው ክልሎች ዘመቻውን እኩል ስላልጀመሩ ዘመቻው ቀጣይነት ይኖረዋል ብለዋል። በዘመቻው እድሜያቸው 12 ዓመትና ከዚያ በላይ የሆናቸውና ከዚህ በፊት ክትባቱን ያልወሰዱ፣ አንድ ዙር የተከተቡ እንዲሁም ሙሉ ለሙሉ ተከትበው 6 ወር የሞላቸውና የማጠናከሪያ ክትባት ለመውሰድ የሚችሉ ሰዎች ክትባቱን እንደሚወስዱ መገለጹ ይታወሳል። በኢትዮጵያ ክትባት መሰጠት ከጀመረበት መጋቢት 4 ቀን 2013 ዓ.ም ጀምሮ እስከ ዛሬ ድረስ 20.8 ሚሊዮን ክትባት ተሰጥቷል። እስከ ትላንት ድረስ ባለ መረጃ በኢትዮጵያ 468,000 ሰዎች ቫይረሱ የተገኘባቸው ሲሆን 7473 ሰዎች ደግሞ በቫይረሱ ሕይወታቸውን አጥተዋል። የድሬዳዋ ከተማ አስተዳደር ምክር ቤት ትናንት ባካሄደው መደበኛ ስብሰባ ሶስት ቢሮ ኃላፊዎችን ጨምሮ የተለያዩ ሹመቶችን አጸደቀ። የከተማ መስተዳደሩ ኮሚኒኬሽን ቢሮ በማህበራዊ ትስስር ገጹ በቅርቡ ግምገማዎች ተደርገው የአመራር ኃላፊነት ሽግሽግ መደረጉን አስታውቋል። አዲስ የተመደቡ እጩ አመራሮች የድሬዳዋ ከንቲባ ከድር ጁሃር ለምክር ቤቱ አቅርበው ሹመታቸው መጽደቁንም አክለዋል። በዚህም መሰረት ብሩክ ፈለቀ የመንግስት ኮሚኒኬሽን ጉዳዮች ቢሮ ኃላፊ በመሆን እስኪያስ ታፈሰን ተክተው የተሾሙ ሲሆን ጫልቱ ሁሴን ደግሞ የሴቶችና ህጻናት ጉዳይ ቢሮ ኃላፊ በመሆን ፈጡም ሙስጠፋን ተክተዋል። እንዲሁም አየር ሀጂ ኑር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ ኃላፊ በመሆን አቡበከር አዶሽን ተክተው እንዲሰሩ ተወስኗል። ምክር ቤቱ በተጨማሪም በከንቲባው በእጩነት የቀረቡትን ፋኪያ መሐመድን የክልሉ ዋና ኦዲተር መስሪያ ቤት ኃላፊ እንዲሁም አብዲ አደንን የይግባኝ ሰሚ ፍርድ ቤት ዳኛ ሆነው እንዲሾሙ ወስኗል። የሩሲያ ወታደሮች በዩክሬን ዛፖሬዥያ ከተማ የሚገኘውን የአውሮፓ ግዙፍ የኒውክሌር ኃይል ማመንጫ ተቆጣጠሩ። ወታደሮቹ ዛሬ የተቆጣጠሩት ይህ የኒውክሌር ኃይል ማመንጫ አንድ አምስተኛ የሚሆነውን የዩክሬንን ኤሌክትሪክ ኃይል የሚሸፍን መሆኑ ተገልጿል። የሩሲያ ኃይሎች ወደ ከተማዋ ከመግባታቸው ቀደም ብሎ በሁለቱ ሀገራት መካከል በነበረ ከባድ የተኩስ ልውውጥ የኒውክሌር ኃይል ማመንጫው ላይ የእሳት ቃጠሎ ተነስቶ ነበር። እሳቱ ሩሲያ ማመንጫው ላይ ባካሄደችው የቦምብ ጥቃት የተነሳ ነው ያለችው ዩክሬን የከፋ ጉዳት ሳያደርስ በቁጥጥር ስር ማዋሏን አስታውቃ ነበር። የዩክሬን ፕሬዝዳንት ቮሎዲሚር ዜሌንስኪ የእሳቱን መነሳት ተከትሎ በሰጡት መግለጫ ሩሲያ የኒውክሌር ሽብር እየፈጠረች ነው ሲሉ ክስ አሰምተዋል። የምዕራቡ ዓለም መሪዎችም የሩሲያ እርምጃ በአውሮፓ የሚገኙ የሚሊዮኖችን ሕይወት አደጋ ውስጥ የሚከት ነው ሲሉ ተችተውታል። ሩሲያ የኃይል ማመንጫውን መቆጣጠሯን ተከትሎ የአውሮፓ አክሲዮን ገበያዎች ዋጋ በ3% ማሽቆልቆሉ ተነግሯል። ሩሲያ ሳምንት ያስቆጠረውን የዩክሬን ጦር ዘመቻዋን እንድታቆም የተለያዩ ዓለም አቀፍ ጫናዎች እየተደረጉባት ቢሆንም ውጊያውን ገፍታበታለች። መሪዋ ቭላዲሚር ፑቲንም ትናንት በሰጡት መግለጫ ዘመቻው በእቅድ መሰረት እየሄደ ነው በማለት የጦር ዘመቻው እንደሚቀጥል አመላክተዋል። የሩሲያ ኃይሎች የተለያዩ ከተሞችን ከመቆጣጠር እንዲሁም ወደ መዲናዋ ኪይቭ ከሚያደርጉት ግስጋሴ በተጨማሪ ዩክሬን ለባህር ያላትን ተደራሽነት ለመቁረጥ እየሞከሩ መሆኑ ተነግሯል። የዩክሬን ፕሬዝዳንት ዜሌንስኪ ጦርነቱን ለማስቆም ብቸኛው መፍትሄ ነው በማለት ከፑቲን ጋር በቀጥታ ለመነጋገር ጥሪ አቅርበዋል። ሁለቱ ሀገራት ለዩክሬን አጎራባች በሆነችው ቤላሩስ ድርድር መጀመራቸው የሚታወስ ሲሆን ሲቪል ሰዎች ስማቸው ካልተጠቀሰ የዩክሬን ከተሞች የሚወጡበት የሰብአዊ ኮሪደር ለማዘጋጀት ትናንት ስምምነት ላይ ደርሰዋል።
የኢትዮጵያ ልማት ባንክ በተያዘው በጀት ዓመት የመጀመሪያዎቹ 6 ወራት የተበላሸ ብድር መጠኑ 20.9 ቢሊዮን ብር መሆኑ ተገለጸ። ባንኩ የተበላሸ ብድር ወደ 12 ቢሊዮን ብር ዝቅ ለማድረግ አቅዶ ከ20.9 ቢሊዮን ብር ማውረድ እንዳልቻለ ተገለጸ። ባንኩ የመንፈቅ ዓመት ሪፖርቱ በሂልተን ሆቴል በገንዘብ ሚኒስቴርና በመንግስት የልማት ድርጅቶች ይዞታና አስተዳደር ተገምግሟል። ባንኩ በተጨማሪም በግማሽ ዓመቱ 1.37 ቢሊዮን ብር ትርፍ ለማግኘት አቅዶ የነበረ ቢሆንም ማትረፍ የቻለው የእቅዱን 3.4% ወይም 47 ሚሊዮን ብር ብቻ መሆኑን የመንግስት የልማት ድርጅቶች ይዞታና አስተዳደር ለቃና አስታውቋል። እንዲሁም 4.26 ቢሊዮን ብር ለመሰብሰብ እቅድ ይዞ 3.54 ቢሊዮን ብር ወይም የእቅዱን 83.1% ማሳካቱን አስተዳደሩ አስታውቋል። የውጭ ምንዛሬ ግኝትን በተመለከተ ባንኩ በመንፈቅ ዓመቱ 110.2 ሚሊዮን ዶላር ለመሰብሰብ ወጥኖ የእቅዱን 52.91% ወይም 58.31 ሚሊዮን ዶላር መሰብሰቡ ተገልጿል።